በአንድ ወቅት በደቡብ አፍሪካ ገጠራማ መንደር ውስጥ ያለችን ገዳም ለመጎብኘት ከሁለት ግብፃውያን አባቶችና ከአንድ ወዳጄ ጋር ተጉዘን ነበር። የምንጓዝበት መኪና የሚነዱት አባ አባድር የሚባሉ መነኩሴ ሲሆኑ ካጠገባቸው ደግሞ የኮፕቲክ ቤተክርስቲያን የመላው አፍሪካ ጉዳዮች ሊቀ ጳጳስ አቡነ እንጦንስ ማርቆስ ተቀምጠዋል። እኔ ከኋላ ሆኜ ብፁዕነታቸውን የባጤ ቆጡን እጠይቃቸዋለሁ። ከጠየኩት ጥያቄ አንደኛው ይህ ነበር። የእናንተ ቤተክርስቲያን ታሪክ ጸሐፊው ኢሪስ ሀቢብ የጻፋቸው መጻሕፍት አንብቤ ነበር። ፈገግ አሉና ኢሪስ ሀቢብ ሴት ናት አሉኝ። ስህተቴን ተቀብዬ ቀጠልኩ። በታሪካችሁ ላይ በቤተ ክርስቲያኗ ውስጥ ስለተነሱ አለመግባባቶች በሌላ ሀገር ሰዎች ተጽፈው የምንሰማቸውን ታሪኮች ለምሳሌ የአቡነ ቄርሎስና የአቡነ ሺኖዳን አለመግባባት፣ የአባ ማቴዎስ አልምስኪንና የአቡነ ሺኖዳን አለመግባባት ወዘተ ጉዳዮች በምንም ሚዲያዎች አንሰማም። ይህ ለምንድን ነው አልኳቸው። ብፁዕነታቸው ፈገግ ብለው ሾፌሩን አባት ተመለከቷቸውና እሳቸው እንዲመልሱ ነገሯቸው። አባ አባድር የሰጡት ረጅም መልስ በፍጥነት በሚበረው መኪና መስኮት በሚነፍሰው ነፋስ ድምፅና አረብኛ በጣም በተጫነው የእንግሊዘኛቸው ቃና ውስጥ ቢደበቅብኝም ይህንን ጽሑፍ ልጽፍ ስለ የተቀረጸውን ሰምቼው ነበር። የማልዘነጋውና ትልቅ ትምህርት የሚሰጥ ሁለት ነገር ተናግረዋል። በቤተ ክርስቲያን ውስጥ ስራ የሚሰራው ሁለት መንፈስ ነው። አንደኛው የእግዚአብሔር መንፈስ ነው። ሁለተኛው ደግሞ የሰይጣን መንፈስ ነው። የእግዚአብሔር መንፈስ በቤተ ክርስቲያን ውስጥ መልካም ነገሮችን በሰዎች አድሮ ሲሰራ፣ የሰይጣን መንፈስ ደግሞ በሰዎች አድሮ መጥፎ ስራ ይሰራል። እኛ በመጻሕፍቶቻችንና በሚዲያዎቻችን እግዚአብሔር የሰራውን እንጂ ሰይጣን የሰራውን አንጽፍም ብለውኝ አረፉ። ዲያቆን ሄኖክ ኃይሌ። ከዓመታት በፊት ካይሮ በሚገኘው የነገረ መለኮት ኮሌጅ ቅጥር ግቢ ውስጥ ለጥቂት ሳምንታት ሰንብቼ ነበር። በወቅቱ ከነበረኝ የስብከተ ወንጌል አገልግሎት በተጓዳኝ የአጋፔ ቴሌቪዥን ጣቢያን በኮፕቲክ ጥናትና ምርምር ማዕከል አይነት ተቋማትን የመጎብኘትና ለመጽሔት የሚሆኑ ስራዎችንም የመስራት ግዴታ ነበረብኝ። አሁን አውስትራሊያ የሚገኙት መጋቢ ምስጢር ስንታየው አባተ፣ አሁን የቅድስት ሥላሴ መንፈሳዊ ኮሌጅ መምህር የሆኑት ግብፃውያኑ መብሱት ብለው የሚጠሯቸው ቀሲስ ዶክተር ደሳለኝ የጉዞዬን ተልዕኮ እንድፈጽም እጅግ አመቻችተውልኝ ነበር። በዚያ ጉብኝት ካይሮ በሚገኘው መንፈሳዊ ኮሌጅ ማደሪያ ለጥቂት ሳምንታት ሰንብቼ ነበር። በዚያ መንፈሳዊ ኮሌጅ በአንድ ፎቅ መደዳ ክፍሎች የመጀመሪያው ዳር እኔ ከዚያ ብፁዕነታቸው አቡነ ያዕቆብ፣ መጋቢ ምስጢር ስንታየው ያረፍን ሲሆን የመጨረሻው ክፍል ላይ ለዚህ ጽሑፍ ምክንያት የሆኑኝ ሁለት አርመናውያን ዲያቆናት ይኖራሉ። በኮሌጁ የዶክትሬት ዲግሪያቸውን የሚሰሩት እኚህ የአርመን ኦርቶዶክስ ቤተክርስቲያን አገልጋዮችን በቀሲስ ደሳለኝ በኩል ተዋወቅኳቸው። በወቅቱ የሐመር መጽሔት ከፍተኛ ሪፖርተርም ስለነበርኩ አጋጣሚውን ተጠቅሜ ስለ አርመን ቤተክርስቲያን ቃለ መጠይቅ ላደርግላቸው ፈልጌ ቀርቤ ጠየኳቸው። የሰጡኝ ምላሽ ግን ያልጠበኩት ዱብዳ ነበር። ቃለ መጠይቅ መስጠት የምንችለው የኢትዮጵያው ፓትርያርክ ለአርመኑ ፓትርያርክ ደብዳቤ ጽፈው የአርመን ቤተክርስቲያን ፓትርያርክ ለእኛ ቃለ መጠይቅ ስጡ ብለው ከጻፉልንና ከፈቀዱልኝ ብቻ ነው። ቤተክርስቲያናችን ትምህርት ተማሩ ብላ እንጂ እኔን ወክላችሁ በሌላ ቤተክርስቲያን ለሚታተም መጽሔት ቃለ መጠይቅ ስጡ ብላ አላከችንም ብለውኝ እርፍ አሉ። ፊቴ ላይ ሐዘን ሲያነቡ ያስከፉኝ መስሏቸው የቤተ ክርስቲያኒቱን የቅዳሴ መጻሕፍና ዜማው የተቀረጸበትን ዲቪዲ ስጦታ አድርገው ሰጡኝ። እኔ ያዘንኩት በእነርሱ አልነበረም። አንድ ዲያቆን እንኳን ቃለ መጠይቅ ለመስጠት ሊያስፈቅዳት ቀርቶ ሙሉ ሲኖዶሱን ከፍ ዝቅ አድርጎ ቢሳደብ እንደ ጀግና የሚቆጠርባት ቤተክርስቲያኔ ትዝ ብላኝ እርር ትክን አልኩኝ። ወደ ግብጽ የሄድኩበት ያ ወቅት ደግሞ አንድ ፍጻሜው የሚያሳዝን ሰባኪ ቅዱስ ፓትርያርኩን ቁማርተኛ ብሎ ከፍ ዝቅ አድርጎ የሚሰድብ መጽሐፍ ጽፎ ዝና ባተረፈበትና ሀገሩ ሁሉ የእሱ ተከታይ ከሆነ 5-6 ዓመት ቢሆነው ነው። በኦርቶዶክስ አብያተ ክርስቲያናት የክህነት ማዕረግ እጅግ የሚከበር ከሐዋርያት ጀምሮ በቅብብል የወረደ ትልቅ አምድ ነው። የኢትዮጵያ ሕዝብ ጳጳሳትን ከግብጽ ድረስ ለማስመጣት ሀብቱን ለግብጽ ከሊፋዎች በገፍ ሲገብር የኖረ ሕዝብ ነው። ከግብጽ የሚመጡትን ጳጳሳት እንደ እግዚአብሔር መልአክ ግምጃ አንጥፎ እየተቀበለ የረገጡትን መሬት የሚስም ጳጳስ ባልተሾመባቸው በርካታ ዓመታት ደግሞ ቤተ ክርስቲያኑን በእንባ እየዞረ ምህላ እያደረሰ አባት ፍለጋ ያለቀሰ ሕዝብ ነው። የአባ ሰላማ ግሪካዊነት፣ የአቡነ አረጋዊ ሮማዊነት፣ የአቡነ ገብረ መንፈስ ቅዱስ ግብፃዊነት ሳይታየው መንፈሳዊ አባት ብቻ ተርቦ የሚጠብቅ ንጹሕ ሕዝብ ነበር። ከግብጽ ጳጳሳት ተሹመው እስኪመጡ ድረስ ከቅዱስ ማርቆስ ሐዋርያዊ መንበር ላለመውጣት በትዕግስት የጠበቀው ይህ ሕዝብ ከአንዴም ሁለቴ በስመ ግብፃዊ የጳጳስ ልብስ ለብሰው ተሹሜ መጣው ብለው ያጭበረበሩት የሐሰት ጳጳሳትንም ሁለት ጊዜ እውነት መስሎት ተቀብሎ ተታሏል። በእውነት ተሹመው ከመጡት ጳጳሳት ውስጥም ሰማዕታት እስከ መሆን ደርሰው እረኝነታቸውን የተወጡ ሁለት ጳጳሳት እንደነበሩ ሁሉ የግብፅን ከሊፋዎች ፖለቲካዊ ዓላማ የሚያስፈጽሙና አንዳንዶቹም ንግድ ላይ የተሰማሩ ነበሩበት። ወደ ገጠሪቱ ክፍል ተራራ ወጥቶ ወርዶ እፍ በማለት የሚሰጠውን የክህነት ማዕረግ ለመስጠት ፈቃደኛ ያልነበረና ትንፋሼን በስልቻ ውስጥ ሞልቼ ልስጣችሁና ያንን እያዞራችሁ ክህነት አዳርሱ የሚል አፈር አይንካኝ ባይ አባትም ያየ ሕዝብ ነበረ። ይህን ሁሉ ክፉና ደግ እያየም የክህነት ክብር የሚገባው የኢትዮጵያ ሕዝብ አባቶቹን በትዕቢት ዓይን ለዘመናት ኖሯል። ከጥቂት አስርት ዓመታት ወዲህ ግን በአባቱ እርቃን የሚሳለቅ የካም ትውልድ ተነሳ። የአባቱን እርቃን ለሴምና ለያፌት ሳይሆን ለዓለም የሚያወራና የሚሳለቅ ከቄስ እስከ ጳጳስ፣ ከሲኖዶስ እስከ ሀገረ ስብከት በአደባባይ የሚዘልፍና የሚያንጓጥጥ ቤተክርስቲያንን የጋዜጣ ማድመቂያ ሚዲያ ማሸብረቂያ የሚያደርግ ትውልድ ተነሳ። እኛና መንፈስ ቅዱስ ፈቅደናል ብሎ የመወሰን ስልጣን ያለው ከሐዋርያት ጀምሮ ሲወርድ እዚህ የደረሰው ቅዱስ ሲኖዶስ የአንድ ተራ ካቢኔ ያህል እንኳ ክብር የማይሰጠው፣ ስብሰባዎቹ በሚስጥር የማይጠበቁለት አካል መሆን ጀመረ። ሊቃነ ጳጳሳትም ካልሞቱ በስተቀረ ጨርሶ ክብር እንዳይሰጣቸው የተማለ እስኪመስል ድረስ ትውልዱ ፊት ለፊት ቢያገኛቸው ቀና ብሎ ለማየት እንኳ በእርግናቸው የሚፈራቸውን አባቶች ለቤተ ክርስቲያን በመቆርቆር ስም ማንጓጠጥ ቀስ በቀስ እየተለማመደ መጣ። በብዙዎች ምዕመናን ዘንድ ተቆርቋሪነት ስሜት ለመፍጠርና መረጃ ለመስጠት የተጀመሩ ድረገጾች ፍጻሜያቸው ወደ ስድብ እያደገና የአባቶችን ገመና በአደባባይ በማስጣት ስራ ላይ በመጠመዳቸው ምክንያት ቀስ በቀስ ግርማዋ ከሩቅ የሚያስፈራውን ልዕልት ቤተ ክርስቲያን ሁሉም እየተነሳ የስድብ ምራቁን ይተፋባት ጀመር። ቤተ ክርስቲያን የምትሰኘው ሕንጻዋ ብቻ ሳትሆን ምልክቶቿ የሆኑት ብፁዓን አበውና ካህናት መሆናቸው ተዘንግቶ በግራ በመናፍቃን ሚዲያዎች፣ በቀኝ በተቆርቋሪ ነን በሚሉ ሚዲያዎች እየተላተመች የምትሰደብ ቤተ ክርስቲያን ሆና አረፈችው። ጳጳስን መሳደብ፣ ካህንን አንተ ማለት ቀስ በቀስ እየተለመደ መጣ። ቤተ ክርስቲያን በሁለት ወገን ተጨነቀች። አሰዳቢ ስራ የሚሰሩ ልጆቿ በአንድ ወገን፣ ያንን እያነሱ የሚሰድቧት ደግሞ በሌላ ወገን ተሰለፉ። ሁሉም የበለጠ ተቆርቋሪነቱን አስመሰክራለሁ ሲል ቤተ ክርስቲያኗን በልጆቿም በውጭ አካላትም ያላትን ተቋማዊ ቅቡልነት እያጣች ሄደች። በአሰዳቢና በተሳዳቢ መካከል ቤተ ክርስቲያን ለሁለት ተቸንክራ ስትሰቃይ በመሃል ቤት ተኩላዎች በገፍ ነድተው ልጆቿን ነጠቋት። የምትፈልገው የሚያሰድባትም ሆነ የሚሰድባትን ሳይሆን በፈረሰው አጥሯ በኩል ቆሞ የሚሰራላትን ነበር። በዚህ የስድብ ጎርፍ ምክንያት አቅሙ ከሚችለው በላይ መጥፎ መረጃዎችን በመስማቱ መቋቋም ተስኖት ሃይማኖቱን የጠላ፣ ለካህን መናዘዝን የተወ፣ በአባቶቹ ተስፋ የቆረጠው ትውልድ እየተፈጠረ መጣ። የመንግስት አካላት እንዲሁም ከቤተ ክርስቲያን በተቃራኒ ያሉ አካላት ደግሞ በታሪክ የበላይነቷና በመንፈሳዊነት ከሩቅ ይፈሯት የነበሯትን ቤተ ክርስቲያን ወደ መናቅና የቅዱስ ሲኖዶሱንና የአባቶችን ድምፅ ከምንም ወደ አለመቁጠር ደረጃ ደረሱ። ከላይ ያነሳኋቸው የአርመን ዲያቆናት ቤተክርስቲያን ሳትፈቅድ ቃለ መጠይቅ አንሰጥም ሲሉኝ የከፋኝም ለዚህ ነበር። የቤተክርስቲያናቸውን ገጽታ በመገንባት በኩል አርአያ የሚሆኑት ግብፃውያንም ሲሆኑ የግብጽ ቤተክርስቲያን እኛ ካየነው የከፋ ብዙ ፈተናዎችን ያሳለፈች ቢሆንም ውስጣዊ ችግሮቻቸውን አፍነው ሸሽገው በጎ በጎን ብቻ በመጻፍ የሚታወቁ ሲሆን በዚህም ከራሳቸው ሀገር አልፈው በዓለም አቀፍ ደረጃ ቤተክርስቲያኗ በጎ ስም እንዲኖራት ማድረግ በሚገባ ችሏል። ይህንን ማድረግ የቻሉት በውስጣቸው ምግባረ ብልሹ አባቶችና አገልጋዮች ሳይኖሩ ቀርቶ አይደለም። የወላጆችህን መጥፎነት እየነገርክ ልጆችን ማሳደግ እንደማትችል ሁሉ የቤተ ክርስቲያኗን የክህነት አገልግሎት ክብር አዋርደህ ምዕመናንን በመንፈሳዊ ሕይወት ማሳደግም እንደማይታሰብ በመገንዘባቸው ነው። በአንድ ወቅት በደቡብ አፍሪካ ገጠራማ መንደር ውስጥ ያለችን ገዳም ለመጎብኘት ከሁለት ግብፃውያን አባቶችና ከአንድ ወዳጄ ጋር ተጉዘን ነበር። የምንጓዝበት መኪና የሚነዱት አባ አባድር የሚባሉ መነኩሴ ሲሆኑ ካጠገባቸው ደግሞ የኮፕቲክ ቤተክርስቲያን የመላው አፍሪካ ጉዳዮች ሊቀ ጳጳስ አቡነ እንጦንስ ማርቆስ ተቀምጠዋል። እኔ ከኋላ ሆኜ ብፁዕነታቸውን የባጤ ቆጡን እጠይቃቸዋለሁ። ከጠየኩት ጥያቄ አንደኛው ይህ ነበር። የእናንተ ቤተክርስቲያን ታሪክ ጸሐፊው ኢሪስ ሀቢብ የጻፋቸው መጻሕፍት አንብቤ ነበር። ፈገግ አሉና ኢሪስ ሀቢብ ሴት ናት አሉኝ። ስህተቴን ተቀብዬ ቀጠልኩ። በታሪካችሁ ላይ በቤተ ክርስቲያኗ ውስጥ ስለተነሱ አለመግባባቶች በሌላ ሀገር ሰዎች ተጽፈው የምንሰማቸውን ታሪኮች ለምሳሌ የአቡነ ቄርሎስና የአቡነ ሺኖዳን አለመግባባት፣ የአባ ማቴዎስ አልምስኪንና የአቡነ ሺኖዳን አለመግባባት ወዘተ ጉዳዮች በምንም ሚዲያዎች አንሰማም። ይህ ለምንድን ነው አልኳቸው። ብፁዕነታቸው ፈገግ ብለው ሾፌሩን አባት ተመለከቷቸውና እሳቸው እንዲመልሱ ነገሯቸው። አባ አባድር የሰጡት ረጅም መልስ በፍጥነት በሚበረው መኪና መስኮት በሚነፍሰው ነፋስ ድምፅና አረብኛ በጣም በተጫነው የእንግሊዘኛቸው ቃና ውስጥ ቢደበቅብኝም ይህንን ጽሑፍ ልጽፍ ስል የተቀረጸውን ሰምቼው ነበር። የማልዘነጋውና ትልቅ ትምህርት የሚሰጥ ሁለት ነገር ተናግረዋል። በቤተ ክርስቲያን ውስጥ ስራ የሚሰራው ሁለት መንፈስ ነው። አንደኛው የእግዚአብሔር መንፈስ ነው። ሁለተኛው ደግሞ የሰይጣን መንፈስ ነው። የእግዚአብሔር መንፈስ በቤተ ክርስቲያን ውስጥ መልካም ነገሮችን በሰዎች አድሮ ሲሰራ፣ የሰይጣን መንፈስ ደግሞ በሰዎች አድሮ መጥፎ ስራ ይሰራል። እኛ በመጻሕፍቶቻችንና በሚዲያዎቻችን እግዚአብሔር የሰራውን እንጂ ሰይጣን የሰራውን አንጽፍም ብለውኝ አረፉ። እውነትም ሳስበው ቤተ ክርስቲያናችን ገድል ብላ ለታሪክ የምትጽፈው የቅዱሳን ተጋድሎ እንጂ የኃጢያንን ክፋት አይደለም። ዘላለም የምታስታውሰውም የቅዱሳኑን ጽድቅ እንጂ የክፉዎችን ክፋት አይደለም። አባቶች ካህናት ብዙ ክፉ ነገር ቢያደርጉ እንኳ እነሱን በአደባባይ መዝለፍ ምዕመናንን ከሚስጥራተ ቤተ ክርስቲያን ማሸሽና ቤተ ክርስቲያንን ማቃለል ነው። እግዚአብሔር እንኳ ካህን ምንም ያህል ቢያስቀይመው በሕዝቡ ፊት አያዋርደውም። አሮንና ማርያም ሙሴን አብረው ባሙት ጊዜ ማርያም በግልጽ በለምጽ ስትነድ አሮንን በውስጥ የቀጣው የሾመውን ካህን በሕዝብ ፊት ማቃለል ስላልወደደ ነበር። ሐዋርያቱም አንድ ጋኔን ለዘጠኝ ማውጣት አቅቷቸው በእምነት መጉደል በሕዝብ ፊት በተዋረዱ ጊዜ ሕዝቡን ወቅሶ ካባረረ በኋላ ለብቻቸው ሲሆኑ ስለ እምነታቸው ማነስ የገሰጻቸው የሾማቸውን በሕዝብ ፊት ማዋረድ ስላልፈለገ ነበር። ወዳጄ፣ በእኛ ቤተ ክርስቲያን እየተባባሰ ለመጣው የክብረ ክህነት መቃለል ተጠያቂው ማን ይመስልሃል? አባቶች፣ ቤተ ክህነት፣ ቤተ መንግስት፣ ትውልዱ፣ ሁሉም ሁሉ ላይ ጣቱን ይቀስራል። የካህናት አለቃ መድኃኔ ዓለም ክርስቶስ ዳግም ሊፈርድ ሲመጣ የሚጠይቀው ጥያቄ ግን ለቅድስት ቤተ ክርስቲያን ውስጣዊ ችግር መስፋት ጥፋተኞቹ እነማን ናቸው ብሎ አይደለም። የእርሱ ጥያቄ አንድ ነው። አንተ ምን አደረክ? ዲያቆን ሄኖክ ኃይሌ፣ መስከረም 2012 ዓመተ ምህረት። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።